ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ እየተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው።
መተናል መተናል። የጠፋ ሰው ነኝ። እውነት ለመናገር በጣም ጠፍቻለሁ። የጠፋሁበትን ምክንያት በጣም ላወራችሁ ፈልጋለሁ። ብዙ ምክንያቶች አሉኝ መጨረሻ ላይ የማወራቸው፣ ግን በጠፋሁበት ሰሞን ልደቴ ነበር። ከእናንተ ጋር አብረን ልደቴን እናከብራለን። እስቲ የከረፈ ሻማ አለ። አብረን ልደቴን እናከብርና ዛሬ ወደ አዘጋጁት ምርጥ ምርጥ ቪዲዮዎች አብረን እንሄዳለን። ያው እድሜ ቆጠር፣ እስቲ እንለኩሰውና ብዙ ስለ ነገ እናወራለን። Okay፣ እና እንዴት ናችሁ? እና ዮሲ ተመልሷል። ብዙ ሰዎች ለልደታቸው ሻማ ያበራሉ እና ለምን ከእናንተ ጋር አላብረውም፣ ከእናንተ ጋር አልደሰትም ብዬ ያው ቀኑ ቢያልፍም ከእናንተ ጋር ለመደሰት መጥቻለሁ። እና እንዴት ናችሁ? ዮሲ አሁንም ተመልሷል በድጋሚ። እድሜ ቆጠርን፣ ቀን ጨመረልን ፈጣሪ። ከትናንትና ዛሬ እየተሻልን እዚህ ጋር ደርሰናል። ብዙ ነገር አሳልፈናል። ከእናንተ ጋር ማክበር ፈልጌ ነበረ በሰዓቱ፣ ግን ከዩቲዩብ ጋር ከግል ህይወትም ጋር ምናምን ባልተመቻቸ ሁኔታ ላከብረው አልቻልኩም። ግን አሁንም ጊዜ ነው። በተመለስኩም ሰዓት ብዙ ሩቅ አይደለም፣ ቅርብ ሰሞን ነው እና አብረን እንደም ልናከብር አስቤያለሁ። እና ምን ታስባላችሁ? እናንተም ይህን ቪዲዮ like፣ subscribe፣ share እያደረጋችሁ አብራችሁን ቆዩኝ። በደንብ የጠፋሁባቸው ምክንያቶች በደንብ በኋላ እናወራለን። ለዛሬ ደግሞ የተዘጋጁ ምርጥ ምርጥ ዘና ፈታ የሚያደርጉ ቪዲዮዎች አሉ። ይህን ቪዲዮ ሻማ አጥፍተን ወደ ቪዲዮዎቹ እንሄዳለን። ዳይ ይላል። Thank you። እንቀጥላለን። ወደ ቪዲዮዎቹ እንሂድ።
እምቢ አለሽ እንዴ ስልኩ? እኔ የምልሽ ፍሬ፣ ስለ ፈስ ያለሽን አመለካከት
ፈስ ማለት ፈስ ሰው እንዴት ይፍሳ ነው አለ።
እንዲሁ በቃ ስታስቢ ስለ ፈስ ያለሽ አመለካከት፣ ሰዎች ፊት መፈሳት አለበት የለበትም?
No፣ ፈስ መፈሳት አለበት። ሰው ፊት ለፊት ሳይሆን ከፍቅረኛሽ ጋር፣ ከ best friend ሽ ጋር ሆነሽ ጓደኛ ማለት
በኢየሱስ።
ሊፈሳሽበት ይገባል። እሱም ሊፈሳ እና የሆነ ፈስ ነውር መሆን የለበትም። የተቃጠለ አየር ነው፣ normal ነገር ነው። እና እኔ አሁን ፈስ አይመጣም በአመት አንዴ።
እናንተ ምን ታስባላችሁ ስለ ፈስ? Friend በአመት አንዴ ነው ፈስ ይመጣ ምናምን ትላለች። ኧረ እባክሽ ደረስ ሀገር እጣቻት። ብቻ እናንተ ስለ ፈስ ምን ታስባላችሁ? Like መፈሳት አለበት የለበትም ምን ታስባላችሁ? ሀሳብ አስተያየታችሁ comment ስር ላይ ጻፉልኝ።
ዳኒፓ፣ በዚህ ሌሊት ምን ትሰራለህ?
በእናትህ ስልኬ ቻርጅ ሊዘጋ ነው። መብራት ደግሞ ጠፍታለች።
እና ይሄ ምንድን ነው?
ይሄማ ቻርጀር ነው አባቴ፣ wireless charger። ዘመናዊ ሆነናል እኮ፣ አታይም እንደ እየወሰደ እኮ ነው።
እና ሌሊት ሙሉ እዚህ ቆመህ ልሰካ?
ማን ነው ሌሊቱን ሙሉ ሄጄ ለጥ እላለሁ። Nap ማድረግ
እኔ አያገባኝም። ቢጠፋስ?
ሙሉ ከተማው እኮ ካሜራ ብቻ ነው።
ካሜራ ይላል። ያንተ ካሜራ፣ ያንተ ስልክ የሚቆጣጠር ካሜራ አለ? ተው፣ እኔ አያገባኝም፣ ግን እኔ አያገባኝም።
እቤት ገብቼ አልተኛም እንዴ አባቴ?
እኔ ግን አያገባኝም።
ኧረ ማንም አይነካም እንዳታስብ። ያንተንም ሰካው። ቤት ገብቼ አልተኛም እንዴ አባቴ? ቻው ቻው ቻው።
በስመ አብ።
አይ አበደ ነው። ይሄ ቴክኖሎጂ አሪፍ ነው፣ ግን ምንድን ነው የሚባለው? ግን በዚህ ልክ አናምንም፣ ስልካችንን አናምንም። ቀጥል እስኪ።
የሚሸጡ ሰዎች ግን ማለት ነው፣ ለምንድን ስነ ስርዓት ማይኖራችሁ? ለምንድን ነው እድሜ እየጠየቃችሁ ማሸጡት? እኛን አስቸገሩን እንዴ! ትናንትና አንዱ ምን ያደርገኛል? ገና 18 አመቱ ነው። ጺሙን እንደዚህ ያጎፍሩ እናቱ ልሸኝሽ፣ ኧረ እስከ መጨረሻ አንተ።
ሸኝሽ።
ትናንትና ማለት ነው ከአባቱ ጋር ይሄ አምስት የሚይዘው የብረት መሳቂያ የለም፣ አንድ እጁን አባቱ ይዞት አንድ እጁን በአንዱ እጁ መሳቂያ ይዞ ሲሸኘው ነበር ማቀው። ከመቼው ትምህርት ጨርሰክ ነው? ከመቼው minoxidil ገዝተክ ተቀብተክ ነው እንደዚህ ሴት ይበቃል። ለማንኛውም original minoxidil የምትፈልጉ ከሆነ እድሜያችሁን እየተናገራችሁ ማለት ነው።
ራስሽ አትሆኝም። አሁን በዚህ አጋጣሚ እኔ ተነክቻለሁ ማለት ነው። Like ባላወራ ይሻለኛል፣ ብዙ ባላወራ ይሻለኛል። Next.
ድጋሚ ትነኪኝና ማንነቴን ነው የምነግርሽ። ብታይ ረዴት ዮሴፍ በሱ አልቆብኛል፣ አልቆብኛል፣ ሳሙናዬን ምንም ነገር የለኝም።
ቸግሮኛል። ማንነት ማለት ይሄ ነው። በቃ ቁጭ ብሎ በወንበር ዙሪያ በጠረጴዛ ዙሪያ መነጋገር ማንነትን መጎረር ብቻ አይደለም።
ተነጋግረናል ከዚህ በፊት።
ምን ተባብላችሁ?
አንቺ ቃና አትይ።
እንዲህ አይደል ወይ መተዋወቅ ይላል።
ከዛ በምን ተስማማችሁ?
እሺ ተባባልን። ቲቪውን አጠፋ ነው ማለት ነው፣ ቃና የሚለውን ቻናል።
ስምምነት።
እሺ።
ከዛ በኋላ መልሳ አስጫነችው።
ለምን አንተ ማምሸት ጀመርክ?
እኔም ማምሸት ጀመርኳ። እኔም ችግር የለብኝም። ከዛ በኋላ ተመቸኝ እዛው ማምሸት።
ባለቤትህ ውጪ ስትወጣ ለፀሐይ መከላከያ የምትጠቀመው ምንድን ነው?
አብዛኛውን ጊዜ አንዳንዴ ወይ ግሪስ
ግሪሲኒ።
ፊቷ ነው ግሪስ።
ግሪሲኒ ነው የምትቀባው ለፀሐይ መከላከያ። ደጀን?
ያው ጥላ ነው የምትይዘው።
ይሄ ነው right answer።
እውነት።
እሷ መታ ግን sunscreen ያለች ጊዜ ነው እኔ የለሁበት።
ኧረ ሰው
ጥላ ነው ብለህ Sunscreen ስ ታውቂዋለሽ?
በትክክል።
Sunscreen አታውቂውም? አንተ ልክ ነበርክ ግን።
እንተዋወቃለን ወይ እየቀረቡት እነዚህ ቤተሰቦች በቃ ይለያሉ። የምሬ really መተዋወቅ ማለት እንደዚህ ነው። ፊቷን ፀሐይ እንዳይጎዳት ነው የምትጠቀመው። ዣንጥላ ነው፣ ጥላ ነው። ማን ጋር ምንም ሌላ ታሪክ አታብዢ። ሴቶቻችን additional ነገር እየተጠቀማችሁ በ filter እየገባችሁ እንዴት አድርጌ ላስረዳ ናልኝ ብቻ ሴቶቻችን ብዙ ባታካብዱ ራሳችሁን በልክ እኮ ይሁን ግን ከልክ በላይ ደግሞ ራሳችሁን በሚጎዳ ራሳችሁን በሚቀይር መልክ ራስን መጠበቅ ደግሞ ልክ አይደለም። ኪስንም መልክ ሲሆን ልክ አይደለም። እስቲ።
ተጠርጣሪው አረብ ሀገር ልልካት መሆኑን አላወቀች።
ኧረ በሕግ አምላክ።
ተጠርጣሪው ሀገር ውስጥ የሚኖር ዲያስፖራ ነው።
ተጠርጣሪዋ ግንባሯ ግንባሯ የተነሳ ግማሽ Lifebuoy ትጨርሳለች ፊቷን ስታጠብ።
ተጠርጣሪ
ተጠርጣሪው ከሰፈሩ አይዞ ጎሽ ጎሽ፣ አይዞ አይዞ አይዞ።
የእኔ እናት።
ተጠርጣሪዋ በቅላቷ ምክንያት ፈረንጅ የሆነች ይመስላታል።
ተጠርጣሪው አምስት ልጆች ያሉት ሲሆን አንዱን ብቻ ነው ያመነው።
በለው በጠፋሁበት ሰሞን trend ከነበሩ ነገሮች መሀል ተጠርጣሪ ብሎ trend ነበር እና የብዙ ሰዎች trend ተመችቶኛል። Like ብዙ ተመችቶኛል። Like አጋጣሚ ባየሁት ሰዎች ግን እነዚህ ሰው የላኩልኝ ቪዲዮዎች ስለሆኑ like ሰው ከላክልኝ ውስጥ ነው የመረጥኳቸው። እነዚህ ተጠርጣሪ ቪዲዮ በጣም ተመችቶኛል። ጩጬዋን ወድጃታለሁ። ወይኔ ወይኔ! ኧረ በጌታ፣ ኧረ በጌታ፣ ምንድን ነው የሚሰራው? ምን እየተከናወነ ነው? ፈጣሪ ወይ ትዕግስቱን ስጠኝ ትላለህ። እንቀጥል እስቲ።
አብሶ ልጇ በጣም ታሳዝናለች። በጣም ነው መወዳት። እኔን አባ ነው የምትለኝ።
ተለያይተናል።
ያው እኔ ከዚህ በላይ ስልክ ይሁን አለ አይደለ፣ የምትጠብቀው ግብ አለ። ከግቤ ስደርስ እኔም የሆነ ነገር ለእሷ አልረሳትም መቼም ቢሆን የማስበው ነገር አደርጋለሁ እና ልጇ በጣም ቆንጅዬ የምታምር እውነት ፈጣሪ ያሳድግላት፣ ምንም አይንካት።
ግን ከልብ ይሁን አሁንስ።
ይህንን ጉዳይ ከአንድም ሁለት ቪዲዮ በአጋጣሚ ቪዲዮዎቼ ላይ ተገጣጥመን ሀሳብ ሰጥቼበታለሁ ስለ ሁለቱ ዋንትያና አብሬሎ። እና በቅርቡ ደግሞ social media ው ላይ ማይሆን ቡካታ ውስጥ ገብተዋል። እሱ ደግሞ ልጇን በጣም ነው የምወዳት ምናምን፣ ግን ተለያይተናል በሃይማኖት አለመመሳሰል ምክንያት ምናምን like አውቆበት የገቡበት ነገር። ያው ኢትዮጵያ ውስጥ ስትኖሩ እንደዛ አይነት ነገር normal ነው። እና አሁን መብራት መጥቶ ተመልሰናል እና እንቀጥላለን። በነ ዋንትያ ጉዳይ ምን አይነት ሀሳብ እየሰጠው ነበር የተቋረጠው። Like ሁለቱም ፈልገውና ተመቻችተው ነው የገቡት። Like ለ advertisement ምናምን ካልሆነ በስተቀር አምኖበት maybe ሳይተዋወቁ ብዙ ነገር አልሆነም። Like social media ውም ላይ ጎራ ተከፍሏል። እሱ like በዛ በኩል የሆነ ነገር ይላል፣ እሷ በዚህ በኩል የሆነ ነገር ትላለች። አብዛኛው ሰው ግን ከእሷ ጎን ነበር። ከስህተቶችሽ አትማሪም ወይ እያሏት ሁላ ነበር እሱ ጋር አብራው እየሆነች የነበረችው። እና ሆኖ ሆኖ መጨረሻው እዚህ ደረጃ ደርሷል። በእሷም side የምትለውን እንስማ እስቲ።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራም ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳትቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔ እና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም።
በለው በለው።
ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው።
አፈረጠችው እውነቱንና እሱ በዛ side የሚለው ነገር አለ። ነገሩን ከሃይማኖት ጋር ለማገናኘት የሞከረበት መንገድ አለ። እሷ ደግሞ በዚህ side እንደ እውነቱ ይሄ ነው፣ እውነቱን ስሙኝ፣ ተረዱኝ እያለች እንደዚህ አይነት ሀሳብ አቅርባለች። Like ሰው አብሮ ይኖራል፣ ይለያያል። ግን ስትለዩ ማለት ነው like ትናንትና አንድ ጥሩ ቀን አሳልፋችኋል። ትናንትና አንድ መልካም ቀን አሳልፋችኋል። በክፉም በደጉም ከጎናችሁ የነበሩን ሰዎች ለመውጋት ማይክ ለመጣል፣ okay ስህተቶቻችሁን በደሎቻችሁን ለመሸፈን ሲባል ያን ሰው ሰው እንዳይሆን ችሎ ራሱን ችሎ እንዳይቆም ያለ እናንተ ምንም እንዳልሆነ የምታስቡ ሰዎች like ይሄ በቃ ስህተት ነው። እውነት እሷን እየደገፍኳት አይደለም፣ ግን ጉዳዩን like generally ሰው አብሮ ከኖረ በኋላ በመጨረሻ የራሱን ሀሳብ እንትን ብሎ ሰጥቶ ከአንተ ጋር መቀጠል አልችልም ብሎ ሲለይ like ለዛ ሰው ጥሩ መመኘት፣ በቃ like ብዙ ክፋቶችን አለማሰብ። Like ብዙ ጊዜ የሚታዩ ነገሮች በጣም ያስጠላሉ። ከሰው ከሰው ጋር ሲለይ በተለይ ሀበሻ። ብቻ ግን ሁላችንም ጥሩ ሆነን ሳይሆን ጥሩ ለመሆን መሞከር አለብን። በቃ መልካም መመኘት ምን አለው? ምን ክፋት አለው? በደሎቻችንን መሸፈን በዚህ ልክ መታገል ምንም አይጠበቅብንም። እሱም እንደዚህ ባይል ጥሩ ነበረ። ብቻ አብዛኛው ሰው ከእሷ ጎን ነው እየቆመ ያለው። ብዙ ሊያስጠቁራት እየሞከረ ነው በማይሆን በማይሆን ነገር። እሷ reality ው ይሄ ነው። እኔ ያነሳኝ ማህበረሰብ ላይ እንደዚህ አይነት ነገር እንዳያነሳኝ ክርስቲያን፣ ኦርቶዶክስ፣ ሙስሊም ሳይል ያነሳኝ ማህበረሰብ ላይ እንደዚህ አይነት ነገር አላልኩም የሚል ሀሳብ አስተያየት ሰጥታለች። እሱም ውሸቱን ነገሩን ለመሸፈን ሲል ይሄኛውን ነገር ብሏል። እውነታውን አናውቅም፣ ግን እሱም የራሱን ሀሳብ እንደዚህ ብሎ ሰጥቷል። ያ ነው የተለያየንበት ምክንያት። እሷ ደግሞ cheat አድርጎ ነው ትላለች። ብቻ ሆኖም ቀረም ሰው ሲለያይ በሰላምና በፍቅር መኖር እንደሚችል፣ በሰላም ተለያይቶ መኖር እንደሚችል ቢያውቅ ጥሩ ነው እላለሁ። Next ይላል። ወይኔ ሄደ ሄደ።
ሄደ ሄደ ወደ አምላኩ ሄደ።
እውነትም ሄደ። መረሻ አሁን ኮትኩቶ ማለት ነው ውሃ ማጠጣት ነው። አረንጓዴ ልማት።
አረረረረ፣ እስኪ ፎቶን አሳይማ። እንዴ እኛስ?
Brightness ኡን ጨምረው።
እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩሽ።
ተው እረፉ። በ fluorescent አታነሳውም ነበር።
እውነቴን ነው የምልሽ። ለምንድን ነው ማለት እኮ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም።
What shame! ምን አይነት ዳኝነት ነው?
በምን position ነው የምንሰራው?
በሼፍነት ነው የምሰራው።
ሼፍነት ማለት?
International dish ኦችን ማለት ነው።
እሺ እመቤት፣ cooking ከ apprentice ተነስቶ commis 1፣ commis 2፣ commis 3፣ chef de partie፣ assistant chef de partie፣ sous chef፣ head chef፣ executive chef፣ master chef የተባለ ይሄዳል። አንቺ የቱ ጋር ነሽ ከነዚህ ውስጥ?
ከነዚህ እኔ
ፈልገሽ እኮ አይደለም የምታገኘው። አሁን በምንኛው position የሰራሽ ነው?
እኔ በረዳትነት ሼፍ ነው።
አሁንም አልመለስሽልኝ። ይኸውልሽ ሼፍ ማለት he is the captain of the kitchen። Chef የሚለው እንግሊዘኛ ቃል ነው። ሼፍ ፈረንሳይኛ ነው። በጣሊያንኛ capo የሚሉት ማለት ነው። ከዛ cook አለ፣ commis አለ፣ apprentice አለ፣ chef de partie አለ። የትኛው ጋር ነሽ አንቺ?
Chef cook።
Cook።
Cook ላይ ነች።
እሺ፣ ሬስቶራንቱን አሸንፋለሁ ብለሽ ታስቢያለሽ?
አሁን ማሸነፍ ሳይሆን ያው በትላልቅ ሼፎች ምን ያክል በድፍረት ሰራል የሚለውን ነገር ነው አስቤበት የመጣው እንጂ ባሸንፍ ደስ ይለኛል። ግን የበለጠ ግን ለዚህ ነው እንትን ያልኩት።
እኔ ከተናገርሽው ነገር ደስ ያለኝ በቃ እናንተን ማግኘት እፈልጋለሁ። ሬስቶራንቱንም ባላሸንፍ አይደል፣ እውነት እኮ ነው። ብተዋወቃችሁ ደስ ይለኛል። ስለዚህ ራስን
በጌታ ምን አይነት
ስልክ
ስልክ ቁጥር ወጣ ቢሮ መታ ላገኛችሁ
ሳትመጣ ስልክ እንጃ ለመታወቅ አይደለም ያው
የምግቡን ስም ማውጣት ራሱ ከብዶሻል አይደል? Fish ለብ ለብ የሚባል ምግብ የለም። አየሽ፣ ይሄ ነው ሁል ጊዜ short cut is life cut ይባላል። በአቋራጭ ወጥተን የሆነ ቦታ መድረስ ስናስብ መሀል መሀል ላይ የምንወስዳቸው ልምድ experience የሚባለው ያ ነው perfect እያደረገ ነው የሚመጣው። የሆነ ቦታ እንትን ብለን ስንደርስ ዋና ዋና አንኳር አንኳር ነገሮችን drop እናደርጋቸውና የቁርጥ ቀን ሲመጣ ተራራና ሸለቆ ይሆናል። This is what I can say.
ያው እንዳየሽው የሽመቤት ገበታሽን አልቀመሱትም። መቅመስ አለባችሁ። ካለመጋበዙ ውጭ በስሏል። ሎሚ ያለው serious።
አይ መብሰልማ በስሏል።
Taste አለው።
አጥበሽዋል? አጥልተሽዋል?
ከዛ ላይ ደግሞ አልቀምሰውም ማለት ለምንድን ነው የምቀምሰው?
ሎሚ ነው እንጂ አላጸዳም።
አላጸዳሽም አይደል?
እውነቴን ነው የምልሽ። ለምንድን ነው የምቀምሰው? ማለት እኮ እኔ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም።
Like
ምግብ ስለበሰለ ብቻ ምግብ ነው እንዴ? Cooking እኮ we have to add value።
ከመብሰሉ ብቻ አይደለም፣ spice balance ኡን፣ lemon አደራረጉን ነው እኮ እያልኩ ያለሁት። Taste አድርገው ይህንን ለመጨረስ እስቲ።
እኔ አልቀምስም።
ሼፍ አትቀምሰው?
እኔ እንኳን መቅመስ ምንም ችግር የለውም።
ግን passion without knowledge አደገኛ ነው። ስሜት ብቻ ነው።
በኢየሱስ።
ለሱ ያለሽ። አዎ። ስለዚህ እሱን ነው እንትን ማለት ያለብሽ። ማለት በቃ ይቅርታ አድርግኝ፣ እኔ አልቀምስም።
ኧረ ችግር የለውም።
እኛ ቀምሰናል።
እሺ፣ አመሰግናለሁ።
የጋራ ውጤት አይደለም ነጥቡ። እኛ ቀምሰናል። ውጤቱን በጋራ ስለመጣሽ እናመሰግናለን።
እሺ።
በርቺ።
እሺ።
ስላገኘሁሽ እኔም በጣም ደስ ብሎኛል።
ከዳኛው ንግግር የተረዳሁት ነገር like professionalism ን ማስጠበቅ ሌላ ታሪክ ነው። አንድን ሰው ደግሞ እዛች ጋር ለዳኝነት ተቀመጥም ለምንም ተቀመጥ ኢትዮጵያ ውስጥ like የድል ዳኞች፣ like የድምፅ ምናምን፣ like እንደዚህ አይነት ዳኞች በቃ ዳኛ ስትሆኑ ከደረጃው በታች ሆኖ ካገኛችሁት መስጠት ያለባችሁ ነገር አለ። ለዚህ ውድድር ብቁ አይደለም ብሎ መመለስ ይቻላል። ለዚህ ውድድር ብቁ አይደለህም ብሎ መመለስ ይቻላል። Like በዚህ ልክ officially mainstream media ላይ ሆኖ እንደዚህ አይነት አስተያየት መስጠት like የአንድን ሰው ስብዕና ከማጉደል፣ ከዛ ደግሞ personally ሰው ነች እሷ፣ maybe ነገ ትማራለች። Knowledge የሚያልከው ነገር like ስሜት ያልከውም ነገር like passionated ሆና አሪፍ ሼፍ የመሆን ተስፋ ሊኖራት ይችላል። Like ዛሬ ከአንተ አንደበት የሚወጣው አንተ ብቁ ነህ ትችላለህ ተብለህ የምትባል ሰው የምታወጣና የምትነግራት ነገር ለእሷ ይሰራታል፣ ይሰብራታል። ነገ የተሻለ ሰው እንዳትሆን ሊያደርጋት ይችላል። ከእንደዚህ አይነት ንግግሮች አንዳንዴ ምን ማስተዋል መቻል አለብን። አልቀምስም መብት ነው አለመቅመስ፣ ግን like ግን officially TV stream ላይ የወጣ ነገር ሲሆን ደግሞ በጣም ይሰብራል። እንደ ግል የግል ሀሳቤ ማለት ነው። ብቻ ግን ኢትዮጵያ ውስጥ ዳኛ ስትባሉ ከስህተታቸው መታረም የሚችሉ ከሆነ ማረም የምትችሉት ነገር መንገር፣ ከዛ ብቁ ካልሆነ ብቁ አይደለም አንድ ቃል ነው። ከዛ ጭራሽ ማሸነፍ እንትኑን ትችያለሽ ምናምን በቃ ብዙ ወሬ ማብዛት አያስፈልግም። ብቁ አይደለችም ወደ ቤቷ መሸኘት። ብቁ ከሆነች ነገ ደግሞ አሻሽለሽ መምጣት ያለብሽ ይሄን ነገር ነው። በዚህ ልክ psychologically ልጅቷ ጦጣ እስክትሆን ድረስ መናገር ልክ አይደለም፣ ልክ አይደለም፣ ልክ አይደለም። እንደኔ እኔ ግል ሀሳቤ ነው። ልክ አይደለም። Tasty next ጀማሪ መካኒክ።
አዲሱ ልጅ እዚህ ነው ወይ? ማነስ አለን ጨራሽ። አይ brother፣ በቃ ጨራርሽና አምስት እንብላ። እነሱ የምን ብሎኖች ናቸው? ኧረ አዘግኝና። አይ።
ትርፍ።
ኧረ አንቺ ነፍጣ ከስራ አዘግኝንማ።
በለው ትርፍ ላይ ይመቼ።
ኢቴ ምን ሆነሽ ነው ያኮረፍሽው ዛሬ ደግሞ? ነይ እስቲ ነይ። ምን ሆነሽ ነው?
እንዴ እቺ እማዬ ናት።
ምን አደረገችሽ?
እንዴ ምሳ እየበላን ማለት ነው። ከዛ በኋላ እኔ በልቼ ጨርሼ እጄን ልታጠብ ተነሳሁ። ከዛ እሷ ደግሞ እንደዚህ አለችና ኡፍ እጄን ቆርጦ ወስዶ የሚያጥብልኝ ሳገኝ አለች።
እሺ።
ከዛ በኋላ እኔ ለእሷ አስቤ ሄጄ ቢላ ይዤ
ቆርጫት።
አዎ ቆርጬ ላጥብላት። ከዛ እሷ ልቆርጠኝ ነው ልቆርጠኝ ነው ብላ ቀወጠች። ከዛ በኋላ ደንግጬ ወጣሁ። እኔ እኮ እንደዛ ያደረኩት እግዚአብሔር ቤተሰቦቻችሁ እንዳዘ
ይኸውልሽ ከዚህ በኋላ ማለት ነው እንደዛ ካለችሽ ቁረጭኝ ማለት ሳይሆን ማስታጠቢያና ጆግ ይዘሽ መተሽ እጄን አስታጥቢኝ ማለት ነው።
ነው እንዴ? ወይ።
እና እኔ በምን አውቃለሁ ታዲያ? እሷ አትለኝም እኮ ቤተሰቦቻችሁ እንዳዘዙ ስላለ ነው እኔ ቢላ ይዤ የመጣሁት። በምን አውቃለሁ? እሺ በቃ።
ጎበዝ ልጅ።
ልቆርጣት። ይመችሽ ትንሿ ሴቷ ጃራ።
የሚሰራው ተረኛ ታክሲ ግባ ትቀጥ።
ለነዋሪዎቿ ምቹ ከተማ እናድርገ።
አንተ የልጅ ቅንድብ ገና በልጅነት ጀላት እንደበላ መሰልክ ትልማለህ። አንተማ betting ም ትቆርጣለህ በዚህ ቤት። አሁን የት ነው የምትገባው? አንቺ ወይሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ ቤት ተሳሳትኩ መሰለኝ። ይቆጭ አልነበረም እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር ሰላም ናችሁ።
ውሰድ ቻርጀሩም like ደረሰኙንም። አይ ይመችሽ ተኩሪ።
ይሄ generation ግን ለምንድን የራሱ ምሳሌያዊ አነጋገር ማይኖረው?
እስቲ
የቆጡን አወርድ ብላ ቆጥ exist አያደርግም። አሁን እንኳን ቆጥ ስንት ፎቅ በሚፈርስበት ሀገር ቆጥ የለም።
አያደርግም።
አወቅሽ አወቅሽ ሲሏት ፖድካስት ጀመረች ነው። ሚቲ መንኩሳ አመሏን አትረሳም።
Reaction ጀመረ።
TikToker ቢያለ አንበሳው
አንበሳው
አልጠግብ ባይ food review ይጀምራል። የድሃ ቀብራራ gifter ይሆናል።
አዎ።
እናንተ ያላችሁን comment ላይ እስቲ።
ያበደ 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 ተመችቶኛል። የራሳችንን አባባል TikToker ቢያልም አንበሳውን ነው። በቃ ጸዴ ነው።
እሺ፣ እንዴት ናችሁ? ሰላም በያቸው።
እግዚአብሔር ይመስገን ደህና ናቸው።
ደህና አለን። ዛሬ ከ2 ዓመት በፊት የሆነ ሚስጥር ነው የምነግርሽ እና reaction ኗን አብረን እናያለን ማለት ነው። ያኔ እነ ዳኒ የመጡ ጊዜ ከ2 ዓመት በፊት ማታ እናንተ ሁላችሁም ሳሎን ነበራችሁ የተሰበሰባችሁት። ከዛ እኔና ሮሚ ወጣ ማለት ነው። ሮሚ ማለት cousin ኤ ነች እና ወጥተን ሱቅ ሄደን እንትን እያልን የሆነች ልጅ አገኘች። ምናውቃት ልጅ ነች እና እንጀራ እየፈለገች ነበረ። ከዛ እዚህ ቤት ደግሞ እንጀራ ተጋግሮ ነበር፣ ትኩስ እንጀራ ነበረ። ከዛ እንጀራ ፈልጋ ፈልጋ አጣችና እኛ ጋር ደግሞ ስለነበር ለምን ከኛ ጋር አትወስጅም ብለን የዛኔ እንጀራ 15 ብር ነበር፣ ሁለት እንጀራ።
Mother ከቤቷ ሲነገድባት
ሰታቸው ተቀበላቸው።
ተነገደባት። ይመቹት። ይስቃል ደግሞ።
ምነው አንተ ምነው?
ቸግሯል ማለት ነው ትላለህ።
ለምን እንዴ 15 ብር እኮ ነው እንጀራ።
ይሁና እንዴ በነፃ ነው።
እና ቸግሮን ነበር በቃ እንትን አለን።
በይው ልበል ብላለች።
ጎበዝ ነኝ።
ምን ጉብዝና በነፃ አሰጣትም እንዴ ራበኝ ካለች?
እርባት አይደለም እኮ እንጀራ ልትገዛ ወጥታ ነው።
እኮ ታዲያ።
ከዛ
በቃ አጣች። ከቤት አውጥታችሁ እንዴት ትሸጣላችሁ?
ይድዛ ይድዛ። ለዛሬ የነበሩት ቪዲዮዎች እነዚህ ነበሩ። እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁኝ በጣም አመሰግናለሁ። እና ቅድም እነግራችኋለሁ ያልኩት የጠፋሁባቸው ምክንያቶች ከአንድ ሁለት ብዬ ልንገራችሁ እና የመጀመሪያው YouTube like እያስቸገረኝ ነው። በጣም የምሰራቸው ቪዲዮዎች ላይ community guideline ምናምን ብቻ strike እየተላከብኝ ነው። እናንተ ይህን ቪዲዮ like፣ share እያደረጋችሁ አበረታቱኝ። ዩቲዩብ በተደጋጋሚ ከአንድም ሁለቴ like መጨረሻ ላይ የለቀኩት ቪዲዮ አጥፍቶብኝ ነው። እኔ አጥፍቼው አይደለም፣ ዩቲዩብ አጥፍቶት ነው። አንድ እሱ ነው። ሁለተኛ ደግሞ like normal አልነበርኩም። ብቻ የግል ጉዳይ ነበረ። በግል ጉዳይ ምክንያት ቪዲዮ መቅረጽና መልቀቅ አልቻልኩም ነበር። ሆኖም ግን ተመልሻለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ቀጣይ ላለመጥፋት እሞክራለሁ። በተለመደው ጊዜ እመጣለሁ። ቢያንስ በሳምንት አንድ ሁለት አልጠፋም። ብቻ ቶሎ ቶሎ ለመምጣት እሞክራለሁ። እናንተ ይህን ቪዲዮ like አድርጉት፣ share አድርጉት። አመሰግናለሁ። እስቲ መመለሴን በማስመልከት ስንት like እንደምታደርጉልኝ እጠብቃለሁ። በቀጣይ ቪዲዮ እንገናኝ። ሰላም ሁኑ። ሰላም ቆዩልኝ። Thank you.